እኛ ሙስሊሞች ነን። እንደ ታች ሰፈር ሰባኪዎች የነበረበትን ሃይማኖት መድረክ ላይ እንዲያንቋሽሽ ማይክራፎን አንሰጥ።
ፍቅር የለው ዳኛ የለውም መርማሪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም አዲሶች እንደምን አላችሁ? ያኛው ቻናል የ2000 በላይ subscriber ያለው ተዘግቶ ይሄኛው እንደከፈቱ ታውቃላችሁ። Subscribe በማድረግ አሁንም ወደ ቦታው እንድትመልሱ እጠይቃችኋለሁ። ዛሬም አዝናኝም አስተማሪ ምክር ያለውም ትምህርት ያለውን ቪዲዮ ይዤ መጥቻለሁ። መልካም ቆይታ። ታላላቅ ሙስሊም ሴቶች ጋር በመተዋወቅ ልትጎዱ የምትፈልጓቸው ከእነርሱ ውስጥ ዶክተሮች፣ የፊዚክስ ሊቃውንት። አሁን ቀጥሎ የምታዩት ቪዲዮ ምን ያክል ራሳችን የት ነን እንድንል የሚያደርግ ነው። በምን ያክል ችግር ውስጥ ሆኖ ሰላት እየሰገደ እንዳለ ብታዩ በጣም የሚያጅብና ራሳችን የት ነን ይሄ እንዲሆኑ እየሰገደ ያለ ምንድን ነው።
فبالله كم تستطب القروح ويبرأ جروح الكثير الجريح وينشط ذاك السقيم العليم وقد كان بالسقم دهرا
ይሄኛው ቪዲዮ እንግዲህ ምን የምትረዱ መሰላችሁ? አሁን በሀገራችን ውስጥ ያለው መስጂዶች ሴት ተማሪዎች ትምህርት ሲከለከሉ ሙስሊሙ እንኳን ቆሞ እያየ ነው፣ መጅሊሱን ቆሞ እያየ ነው። ይህን ያክል ግን አንድ ክርስቲያን ሴት ፈረንሳይ ውስጥ ፓርላማ ላይ ተነስታ ስለ ሂጃብ ስለምን ያለውን እንዴት እንደምታወራ ራሳችሁ ብታዩ። ይህ ነው እውነት። ይህንን ነው የምትፈሩት? ይህን ሂጃብ ነው የምትፈሩት? ስታስፈራሩበት የነበረው ስጋት ለመቀስቀስ፣ ህብረተሰቡን ከእውነተኛ ችግሮች ለማዘናጋት። እሺ ተመልከቱማ፣ የተለወጠ ነገር አለ? አሁንም ማርታ ቢስመን አይደለሁምን? በኢንጂነርነት ተመርቃ የፓርላማ አባሏ፣ ጠንካራ እምነት ያላት ሴት፣ በሰው ነጻነትና ክብር የምታምን፣ ባለፉት ጥቂት ወራት ውስጥ ታላቅ ክብር ያገኘች፣ ከብዙ ታላላቅ ሙስሊም ሴቶች ጋር በመተዋወቅ ልትጎዱ የምትፈልጓቸው ከእነርሱ ውስጥ ዶክተሮች፣ የፊዚክስ ሊቃውንት፣ አስተማሪዎች፣ ሰራተኞች፣ እናቶች፣ ሴት ልጆች ሁሉ አግኝቻለሁ። በጣም ስኬታማና ንቁ ተሳታፊ ናቸው። ምክንያቱም ሂጃብ አላገዳቸውምና። ከሙስሊም ሴቶች ጋር መነጋገር እንጀምር። ስለ እነርሱ ከማውራት ይልቅ ብዙ መማር እንችላለን። መቻቻል እንማራለን። አብሮነት፣ አንድነት፣ የማህበረሰብ እሴት። እነዚህ እሴቶች በሙስሊም ማህበረሰብ ውስጥ የሰረጹ ናቸው። አሁን ቀጥሎ የምታዩት ቪዲዮ ደግሞ በጣም የሚያሳዝን ነው። ቁርአን እየቀደደች እየደነሰች፣ ቁርአን ይዛ እየደነሰች፣ ከዛ ደግሞ ቁርአን እየቀደደች ነው የምታየውና ይሄ ነገር ውጭ ሀገር ውስጥ ነበር። አሁን ይኸው ኢትዮጵያ ውስጥም ተጀምሯል። ኢትዮጵያውያንም እንዲህ ማድረግ ጀምረዋል። እንግዲህ ፈጣሪ ልብ ስጣቸው ነው የምንለው። እስቲ ተመልከቱት።
አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ሙስሊሞች፣ ይህ ቪዲዮ ብዙዎች ጋር እንዲዳረስ በደንብ share አድርጉት። ሰሞኑ እንደምትመለከቱት ብዙ ሰዎች መጀመሪያ እስላም ያልሆኑ የእስልምናን አልባሳት እየለበሱ እየመጡ እኔ ሙስሊም ነበርኩኝ፣ እንደዚህ አደርግ ነበር እያሉ፣ አንዳንዱ ደግሞ ጥላሸት እየተቀባ እየመጣ የስጁድ ምልክት ነው እያለ እስልምና ላይ እያላገጠ ነው የሚገኘው። ሙስሊም የህግ ባለሙያዎች እንዲሁም ደግሞ መጅሊስ ይህንን ስራ በአግባቡ መስራት አለበት። ቢያንስ ቢያንስ እስልምና ላይ የሚያላግጡ ግለሰቦችን በህግ አግባብ መጠየቅ እንዴት ነው የሚያቅተው? ህግ ለሙስሊሙ የማይሰራ ከሆነ መጅሊሱ በግልጽ ወጥቶ ለህብረተሰቡ ማሳወቅ አለበት። ይህንን ጉዳይ እኛ ነን ወይ መናገር ያለብን? እኛም ተናግረንም ደግሞ መጅሊሱ የማይሰማ ከሆነ ነቢዩ ሲሰደቡ፣ ቁርአን ሲቀደድ፣ እንዲሁም ደግሞ ሌላ ሃይማኖት ላይ ሆኖ የእስልምናን ሃይማኖት አልባሳቶችን እየለበሱ እየመጡ ትንኮሳ የሚያደርጉ ሰዎች መንግስት ፈልጓቸው ነው ወይ? መጅሊስ ለምንድን ነው ዝም የሚለው? ለምንድን ነው በህግ የማይጠይቀው? እኔ መጅሊስ ከማለት አልሰለችም። እንግዲህ የሚሰማን ከሆነ ማለት ነው። አድርሱላቸው። እዚህ ጋር ቁርአን ይቀደዳል፣ እዚህ ጋር በእስልምና ላይ ይላገጣል። ምን ማድረግ እንዳለብን አላቅም። መጅሊሶች ይሄ ቪዲዮ ይደርሳቸዋል ብዬ አስባለሁኝ።
አሁን በቀጣይ የምታዩት ደግሞ ትንሽ በዛኛው ብናዝንም ፈገግ የሚያደርግ ነው። ሸሁ ሰውየው እየዘከረ ያለበት መንገድ በጣም የሚገርማችሁና ትንሽ ፈገግ የሚያደርግ ነው። እስቲ
من أتى هنا.
يا إلهي.
إنه أبا خليفة.
مرحبا.
شبيه رجل البرية.
يا من روعة.
መወለድ እንዳለበት፣ ልጅ መወለድ ጥቅሙ ደግሞ እዚህ ጋር ታያለህ። በቃ የሆነ ሰዓት ከጎን ነው፣ የሆነ ሰዓት የሆነ፣ እስቲ ተመልከቱ።
الإنسان بوالديه إحسانا حملته أمه كرها ووضعته كرها وحمله وفصاله 30 شهرا.
ሰላምታ በዚህ ሰዓት ትንሽ አስቸጋሪ ደረጃ እየደረሰ ነው። ግን አስወርወብ ዋስወርወብ እያለ ምን ማለት እንደሆነ እንግዲህ አጅሩ እንዴት አሁን አስወርወብ ያለ ሰው አሰላሙ አለይኩም ለማለት ነው ተብሎ ነው አጅር የሚያገኘው? 10 አጅር፣ 20 አጅር፣ 30 እያለ።
አስወርወብ ዋ ወርወብ የገባው ገብቶታል። Hi ወይም ደግሞ እስላማዊ ስናደርገው አሰላሙ አለይኩም በሚሉ የሚጀምሩ ጥቃቅን text ኦች ወደ መጥፎ ነገር እያመሩ ነው። ስለዚህ ሁላችንም እንጠንቀቅ። Hi ወይም አስወርወብ የሚልሽን እንዳትመልሽ በቃ። ሰላም አለይኩም።
የኛው ቪዲዮ ትንሽ አዝናኝ ነው። እስቲ ተዝናኑበት። ቆይ እስቲ ይሄ ቀጣዩ ቪዲዮ ወዴት እየሄድን ነው? ቆይ ወጣቶች ወዴት እንሂድ? ቆይ እንዴ እስቲ እዩትና comment ኣችሁን አስቀምጡ።
ፍቅር የለው ዳኛ የለውም መርማሪ፣ ልብ ላይ ማቆየት ማድረግ ነው ዘውታሪ ጀማል ላለም ጀማል።
እስቲ ይሄ ወንድማችን እስልምናን ትንሽ ያብራራል ደስ በሚል ንጽጽር ማለት ነው።
ታውቃላችሁ፣ ዛሬም በድጋሚ እንደዚህ እላለሁ፣ እኛ ሙስሊሞች ነን። እንደ ታች ሰፈር ሰባኪዎች የነበረበትን ሃይማኖት መድረክ ላይ እንዲያንቋሽሽ ማይክራፎን አንሰጥም። እኛን ከተቀበልክ በሽታ ይድንልሃል፣ ድህነት ይርቅሃል፣ ሀብት ይጎበኝሃል፣ ዓይንህ ይበራልሃል እያለም በጥቅም የታሰረ እምነት አናበለጽግም። እኛ ሙስሊሞች ነን። ከነ በሽታችን ከነ እውርነታችን ጌታችንን እናመልካለን፣ እንገዛለን። እኛ ሙስሊሞች ነን። ድሮም እውነት ላይ ነበርን፣ አሁንም እውነት ላይ ያለን ምርጥ የአላህ ባሮች እኛ ሙስሊሞች
ይህን የመሰለ ውበት፣ ይህን የመሰለ ማማር እያየን ለመስጂዶች መፍረስ፣ ለመስጂዶች መዘጋት፣ ለመስጂዶች ብጥብጥ ምክንያት አንሆን። ይህንን
ቁርአን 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 ድንበር የማይገታው የማይሽረው ዘመን፣ ለዛሬው ተግባሬ ለነገው ስንቄ ቁርአን ልቅራ በተጅዊድ አጥብቄ።
ስልቱ የተለየ ቃላቱ ማራኪ ፍጹም የሌለበት ሰብአዊ ንክኪ።
አሁን የማሳያችሁ ደግሞ ብዙ ጊዜ አሁን ረመዳንም ደርሷል። ረመዳን ውስጥ የሚከሰት ነው እና እስቲ እዩት። ያጋጠማችሁ ካላችሁ comment ላይ አስቀምጡ።
والكافرون هم الظالمون. الله لا إله إلا هو الحي القيوم.
ይህን ቪዲዮ ካየሁ ቆይቻለሁ፣ ግን ቪዲዮ ሰራለሁ እያልኩኝ እንትን አልኩኝ። ቆይ እንዴት ነው ቆይ ይሄ ነገር መካ ውስጥ ለዛውም ከአባ አጠገብ እንዲህ መደነስ እንዲህ መጨፈር እኔ እንዴት አስቻላት? ወይ ደግሞ ንቃብ ለብሳ ሙስሊም አይደለችም፣ እስልምናን ለማጠልሸት ነው ብዬ ነው የማስበው። እስቲ እናንተን ሀሳብ ስጡ። ከዚህ በፊት ቪዲዮውን አይታችሁ ከሆነ ማለት ነው። ይሄ ዱዓ በዓለም ያለ ሰው ሁሉ አንተ አውቆም ሳያውቅም ነው የሚያደርገው። እስቲ ምንድን ነው ዱዓው? እንየው።
ኢስላምን ከሌሎች ልዩ የሚያደርገው ነገር ኢትዮጵያ ያለው ሙስሊም ምንም ለማያውቀው አሜሪካ ላለው ሙስሊም ዱዓ ያደርጋል። አሜሪካ ያለው ደግሞ ምንም ለማያውቀው ለአፍሪካው ዱዓ ያደርጋል። አፍሪካ ያለው ደግሞ ምንም ለማያውቀው ለአረቡ ዱዓ ያደርጋል። ምን እያለ ዱዓ የሚያደርገው?
اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات.
ይህንን ዱዓ ባደረገበት ትልቅ አጅርን ያገኛል። መላኢካዎችም ለሱ ዱዓ ያደርጉለታል። ሙስሊም ሁን እንጂ ሞተ እንኳን ከ2 ቢሊዮን በላይ ሰዎች ዱዓ ያደርጉ
ደግሞ ትንሽ ፈገግ በሉባት እስቲ። አያጋጥማችሁም እንዴ? ወይ ዝም ብሎ የሚያልፍ ሰው?
え。